ወንድሜ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ሰዎች ለምንድን ነው ረዥም ዕድሜ የሚመኙት? ሁለት ምክንያቶችን መጥቀስ ይቻላል። እነርሱም ይህችን ዓለም ከመጠን በላይ ማፍቀርና ድንቁርና ናቸው። ይህችን ዓለም ከመጠን በላይ ስለማፍቀራቸው ትንሽ እናውራ። አንድ ሰው ፍላጎቶቹን እንደ ልቡ የሚከተል፣ ደስታን የሚያጣጥምና ፈንጠዚያን የሚያሳድድ ከሆነ ልቡን ከእንዲህ አይነት ነገሮች ማላቀቅ እጅግ ከባድ ነው። ስለሆነም አንድ ዕለት ይህችን ዓለም ለቆ እንደሚሰናበት በልቡ ለማስተንተን ይቸገራል። አንድ ሰው የሆነ ነገር ከጠላ በተቻለው መጠን ከዚያ ነገር ራሱን ለማራቅ እንደሚሻ የታወቀ ነው። እናም እንዲህ አይነት ሰው ከተጠመደበት የስጋዊ ፍላጎት እርካታ የሚያናጥበውን ሞት ክፉኛ መሸሽ ወይም እንደሌለ ማሰቡ የትም አያደርሰውም። ምንም እንኳን በተወሰኑ አጋጣሚዎች ስለ ሞት ቢያስብም ቅሉ እንዲህ አይነት ስሜቶችን ከራሱ በማራቅ ገና ብዙ ጊዜ አለኝ፣ ስለሆነም በጊዜ መደሰት ይኖርብኛል ይላል። ወይም ደግሞ ይህን እቅዴን አሳክቼ፣ ይህኛውን ሕንጻዬን ጨርሼ፣ ይህን ትምህርት በመማር ከፍተኛ ደረጃ ከደረስኩ በኋላ ፊቴን ወደ ፈጣሪ እመልሳለሁ ይላል። እንግዲህ እንዲህ የመሰሉ ሐሳቦችን በማውጠንጠን ለብዙ ዘመናት እንደሚኖር ሲያስብ ሞት በድንገት ከችልና ይዞት ይሄዳል። የተውበት ምዕራፉም ይዘጋል። ከዚያ በኋላ ጸጸትና መወራጨት ዋጋ የላቸው። ብዙ የጀሃነም ሰዎች ዕጣ ፋንታ የሚደመደመው ይህን በመሰለው ግድ የለሽነትና ለስሜት በማደር ነው። ፍላጎትን የሙጥኝ ብሎ ስሜትን በማጣጣም ወጥመድ ውስጥ መቆየት መጨረሻው ሁሌም ሐዘንና ዋይታ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون። ዝንባሌውን አምላኩ አድርጎ የያዘውን አላህም ከእውቀት ጋር ያጠመመውን በጆሮውና በልቡ ላይም ያተመበትን በዓይኑም ላይ ሽፋን ያደረገበትን ሰው አየህን? ታዲያ ከአላህ በኋላ የሚያቀናው ማን ነው? አትገሰጹምን? ሱረቱ አልጃሲያ አንቀጽ 23።
اللهم إنك عفو تحب العفو فاعف عنا።
ጅብሪል ዓለይሂ ሰላም ከአላህ ተልኮ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ በማለት ምክር ለግሷቸዋል። ሙሐመድ ሆይ፣ የፈለግከውን ያክል ኑር፣ ሟች ነህ። ያሻህን ውደድ፣ ትለየዋለህ። የፈለግከውን ሥራ ትመነደዋለህ። ረዥም ዕድሜን የመኖር ፍላጎት ከሰው ሰው ይለያያል። ሰዎች ረዥም ዕድሜን ለመኖር ከመመኘት አንጻር የተለያየ ግንዛቤና አመለካከት ነው ያላቸው። አንዳንድ ሰዎች ጉልምስና ዕድሜ ላይ ከደረሱ እንደሚበቃቸው ይናገራሉ። ሌሎች ደግሞ አዛውንት ሆነው ከዚያም ቢያልፉ ይመኛሉ። አሁንም ሌሎች ለዘላለም መኖር ቢችሉ ደስታቸው እንደሆነ ይናገራሉ። ዑስማን አልመህዲይ እንዲህ አሉ፣ 130 ዓመታትን በሕይወት የቆየሁ ቢሆንም ለመኖር ካለኝ ጉጉት በስተቀር ሁሉም ነገር ሲቀንስ ነው ያየሁት። የሐቢብ አቢ ሙሐመድ አላህ ይዘንለትና ባለቤት ደግሞ እንዲህ ትላለች፣ ሐቢብ አቢ ሙሐመድ ሁሌም ዛሬ ከሞትኩ እገሌና እገሌን ካገኘሻቸው በኋላ እንዲህ እንዲህ እንዲያደርጉልሽ ንገሪያቸው ይሉኛል። ህልም ያያልን ተብላ ስትጠየቅ አይደለም፣ እርሱ ሁሌም አንድ ቀን ውሎ የሚያድር አይመስለው አለች። ሙሐመድ ኢብኑ አቢ ተውባ እንዲህ አለ። አንድ ዕለት ማዕሩፍ ለሰላት ኢቃም ካለ በኋላ እንዳሰግድ ገፋ አደረገኝ። እኔም ዛሬ ካሰገድኩ በኋላ ሌላ ጊዜ እንደማላሰግድ እወቅ አልኩት። በዚህ ጊዜ ማዕሩፍ አንተ ሰው ሁለተኛ ሰላት የመስገድ ተስፋ አለህን? ረዥም ዕድሜ ለመኖር ከመመኘት በአላህ እጠበቃለሁ፣ ምክንያቱም መልካም ሥራ ከመስራት ያዘናጋልና አለኝ። ይህ ረዥም ዕድሜን ለመኖር ከመጓጓት መታቀብ የበርካታ ዛሂዶች ባህሪ መሆኑ ይታወቃል። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ተከታዩን መናገራቸውን ኢብኑ ዓባስ ረዲየላሁ ዐንሁ አስተላልፈዋል። ሁለት ነገሮችን ብዙ ሰዎች ይዘናጉባቸዋል፣ ጤንነትና ትርፍ ጊዜን። አሁንም ሌላ ወሳኝ ሐዲስ መጥቀስ ያስፈልጋል። ኢብኑ ዑመር ረዲየላሁ ዐንሁ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ትከሻዬን ያዝ አድርገው በዚህች ዓለም ውስጥ ስትኖር ልክ እንደ እንግዳ ወይም መንገደኛ ሆነህ ኑር በማለት መከሩ።
اللهم إنك عفو تحب العفو فاعف عنا.
ኢብኑ መስዑድ ረዲየላሁ ዐንሁ እንዲህ ሲሉ አስተላልፏል። ነቢዩ ዐለይሂ ሰላቱ ወሰላም አራት ማዕዘን የሆነ መስመር አሰመሩ። ከመካከሉ ላይ ወይም ካንዱ ጎን ጀምሮ ሌላኛውን ጎን አልፎ እስከ ውጭ የተዘረጋ መስመር አሰመሩ። ከዚህ መስመር ላይ ሌሎች ትናንሽ መስመሮችን ጫሩ። እንዲህም አሉ፣ ይህ ሰው ሲሆን ይሄኛው ደግሞ የሚሞትበት ዕለት ነው። ዙሪያውን ከቦታል። ከዚህ ወይም ከመስመሮች ያለውን ምኞቱ ሲሆን እነኚህ ትናንሽ መስመሮች በየጊዜው የሚገጥሙት ችግሮች ናቸው። ይህ ቢስተው ይሄኛው፣ ይሄኛው ቢስተው ያኛው ያገኘዋል። ቡኻሪ ዘግበውታል። ኡበይ ኢብኑ ከዓብ ረዲየላሁ ዐንሁ እንዲህ ሲሉ አስተላልፏል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም የሌሊቱ አጋማሽ ከተገባደደ በኋላ ከእንቅልፋቸው ይነሱና እናንተ ሰዎች ሆይ አላህን አስታውሱ፣ የመጀመሪያ ዓለምን የምታጠፋው እስትንፋስ መጣች፣ ሁለተኛዋም ትከተላለች። ሞት የቋጠረውን መዓት ይዞ መጥቷል፣ ሞት የቋጠረውን ይዞ መጥቷል በማለት ይናገራሉ። ሐዲሱ ረዥም ነው። ሰዎች ወይም ቀደምት ሰለፍ አባቶች ሁሌም ቢሆን መልካም ስራ ለመስራት ይሽቀዳደሙ ነበር። ኢብኑ ዑመር ረዲየላሁ ዐንሁ ከሌሊቱ ክፍል ከአንድ ጊዜ በላይ በመነሳት ፈጣሪያቸውን ያስታውሱ ነበር። ዑመር ኢብኑ ሃኒ አላህ ይዘንለትና ለ100,000 ያክል ቁጥር አላህን ያስታውስ ወይም ዚክር ያደርግ ነበር። አቡበክር ኢብኑ ዓያሽ አላህ ይዘንለትና ቁርአንን ለ18,000 ጊዜያት ያክል እንዳነበበ ወይም እንዳኸተመ ተናግሯል። አላህ ስብሓንሁ ወተዓላ ኻቲማችንን ያሳምረው። ያ አላህ ሳይረፍድ ወደ ተውበት በር ከሚያንኳኩና ከሚገቡበት ሰዎች አድርገን ያ አላህ። اللهم يا مقلب القلوب ثبت قلوبنا على دينك. اللهم إنك أنت التواب فتب علينا. اللهم إنك أنت الرحيم فارحمنا. اللهم إنك أنت اللطيف فالطف بنا يا الله. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.